ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ ከእናንተ ጋር ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮ እንግዲህ እስቲ ጉራጌን ይመለከታል ማለት ነው። እስቲ ጉራጌ ውስጥ ብዙ ነገሮች እየደረሱ ነው። ብዙ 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 ቤቶች እየተቃጠሉ ነው። ብዙ እናቶቻችን፣ ብዙ ወገኖቻችን የሚተኙበትና የሚቆሙበት እያጡ ነው ማለት ነው። እና እስቲ ሁላችሁም ደግሞ ለምንድን ነው ፍትህ ማትጠይቁት ለጉራጌዎች ማለት ነው? እና እኛ ሌላ ጊዜ ሌሎቹ ሲሰቃዩ፣ ሌሎቹ ጥቃት ሲደርስባቸው ሁላችንም ፍትህ ፍትህ ብለን እንጠይቃለን። ስለዚህ የጉራጌ እናት ስትወድቅ፣ የጉራጌ እናት የምትተኛበት ስታጣ ለምን እኛ ሁላችንም ድምፅ አንሆንም? ለምንድን ነው ድምፅ ማንሆነው? እንደ ጉራጌ የተጨቆነ፣ እንደ ጉራጌ የተበደለ ሰው ማን ነው ያለው? ማን ነው? እስቲ ማን ነው? የት ነው? እንደ ጉራጌ ቢያንስ እስቲ እኔ እንጃ እንዴት በምን በምን በኩል እንደሚገለጽ እራሱ አላውቅም። ግን በአሁን ሰዓት ደግሞ የተፈጠረው የበፊቱ እንተወውና ወደ ጎን እናስቀምጠውና በአሁን ሰዓት እየተፈጠረ ያለውን ነገር በጣም ነው የሚያመው፣ በጣም ነው የሚከብደው ከምንም በላይ ማለት ነው። ከምንም በላይ በቃ ጭንቅላትን ይነካል። ምክንያቱም እነዚህ ሚስኪን ወገኖች፣ እነዚህ ሚስኪን ህዝቦች በሚኖሩበትን ቦታ፣ የሚኖሩበትን ቤታቸው፣ እንሰታቸው እየተቃጠለ፣ እህል እንኳን ባይኖራቸው ያንን እንሰት ፍቀው በየ3 ወሩ ጉድጓድ ውስጥ አስቀምጠው እሱን እየተጠቀሙ የሚኖሩ ህዝቦች፣ የሚኖሩ ወገኖች ዛሬ ላይ ያ ሁሉ ወድሞ ውጭ ላይ ይገኛሉ። ስለዚህ እኛ አላፍትና አለብን ወይስ የለብንም? እኛ ግዴታችን ነው። ሁላችንም፣ ሁሉም ሰው የኢትዮጵያ ህዝብ እስከተባለ ድረስ ሁላችንም፣ ሁላችሁም የኢትዮጵያ ወገኖች ከጉራጌ ጎን፣ ከጉራጌ ህዝብ ልትቆሙ ይገባል። ምክንያቱም ዘረኝነት አይወስነውም፣ ብሔርተኝነት፣ ሃይማኖተኝነት አይወስነውም። ይሄ ሀገር ሀገር እስከተባለ ድረስ ማለት ነው። ምክንያቱም ጉራጌ ከማንም ወገን ትቆማለች፣ ከማንም ህዝብ ትቆማለች። ዘረኝነት፣ ሃይማኖተኝነት ከፖለቲካ ነፃ የሆነች ሀገር ስለሆነች ማለት ነው። እኛ ደግሞ ጉራጌዎች ከሁሉም ሰው ያኛው ሲታመም ከዛ ሰው እኩል እንታመማለን። ታዲያ ዛሬ ላይ ለምን ጉራጌ እዛ መሬት ላይ ሲወድቅ የጉራጌ እናት የምትተኛበት ስታጣ ለምን ዝም አለ? ህዝቡ ለምንድን ነው ዝም ያለው? የጉራጌ ድምፅ ለምን አይሰማም? ለምንድን ነው የማይሰማበትስ ምክንያት ምንድን ነው ችግሩ? በቃ ሶስት ብሔር ብቻ ነው ያለው አይደለ? ለምን የጉራጌ ድምፅ አይሰማም? ስለዚህ እባካችሁ ሁላችሁም ሁላችሁም ከኛ ጎን ልትሆኑ ይገባል ማለት ነው። ሁላችሁም ሁላችሁም የኢትዮጵያ ወዳጅ፣ የኢትዮጵያ ህዝብ የሆናችሁ፣ እኛ ስትታመሙ ታመናል፣ ስትጨነቁ ተጨንቀናል። ስለዚህ ከኛ ጎን ሁኑ ማለት ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ይህን መልእክቴ የጉራጌ ተወላጆች፣ የጉራጌ ማህበረሰቦች ይድረስልኝ። የጉራጌ ማህበረሰብ ንቃ። ከዚህ በላይ መጨፍለቅ የለም። ከዚህ በላይ መናቅ የለም። ጉራጌ የሚታወቀው ብሔርን ከብሔር ሲያጋጭ አይደለም የሚታወቀው። የሀገርን ሰላም ሲያደፈርስ አይደለም የሚታወቀው። ጉራጌ የሀገር ባለውለታ ነው። ጉራጌ የሀገር ምሰሶ ነው። የጉራጌ ማህበረሰብ ግን ዛሬ የሚደርስበት በደልና ጭቆና ይህን አይገባውም ነበረ። የሀገርን ባለውለታ የሆነ፣ ከማንም ጋር ተግባብቶ የሚኖር፣ ስራውን አክብሮ የሚሰራ፣ ሊስጥሮ ጠርጎ ቤተሰቡን የሀገርን ባለውለታ የሆነ ማህበረሰብ ዛሬ ግን እናቶቻችን፣ ቤተሰቦቻችን ቤታቸውን እየተቃጠለ ሜዳ እየወደቁብን ነው። ትኩረት ለጉራጌ ማህበረሰብ። ይሄንን ዛሬ እኛ የእናቶቻችን ቤት የአባቶቻችን ቤት በመቃጠል busy እንድንሆን፣ የክልልነት ጥያቄ እንዳንጠይቅ ሆን ብሎ የተሴራ ሴራ ነው። ስለዚህ እባካችሁን ጉራጌ ነኝ የምትሉ፣ በማንነታችሁን የማታፍሩ፣ መብታችሁን መጠየቅ ያለባችሁ እናንተው፣ እኔው፣ ሁላችንም ነን። እባካችሁ ንቁ የጉራጌ ተወላጆች። ከዚህ በላይ መደፈር መጨፍለቅ የለም። እናቶቻችን ከጅብ እየተጋፉ ነው። ሜዳ ላይ ወድቀዋል። እኔ ምን እንደምላችሁ አላቅም። በጉራጌ እየደረሰ ያለው በደል ይህን አይገባውም ነበረ። ጉራጌ የሀገር ባለውለታ ነው። እደግመዋለሁ። ጉራጌ በየቦታው ሲያለማ ነው የሚታወቀው። ጉራጌ ስራ ሳይንቅ ያገኘው ሁሉ ስራውን አክብሮ ሲሰራ ነው የሚታወቀው። የአንድን ብሔር አንዱን ሲጨፈልቅ አይታወቅም። አካባቢው ላይ የመጣ እንግዳ ማንም ይሁን ሰው ስለሆነ ብቻ አክብሮ ተንከባክቦ የሚቀበል ማህበረሰብ ነው። እኔ በዚህ በትንሽ ደቂቃ አውርቼው የምጨርሰው ነገር አይደለም። ይሄ ማንም ያውቀዋል። ስለዚህ እባካችሁን የጉራጌ ተወላጆች፣ ጉራጌ ዞን ላይ የክልልነት ጥያቄ አቀረበ እንጂ ሌላ ምንም የሰራው ነገር የለም። የማንነት ጥያቄ ነው። ይሄ ከየትኛውም ከዘረኝነት፣ ከፖለቲካ፣ ከየትኛውም አይነት ነገር የጸዳ ነበረ። ግን አልነቀንም። መንቃት አለባችሁ። በቃ ከዚህ በላይ መጨቆን፣ ከዚህ በላይ መጨፍለቅ የለም። እኛም የራሳችን የሆነ እንደ ማንኛውም ሰው በኢትዮጵያ ውስጥ ብዙ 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 አይነት ብሔረሰቦች አሉ። ከዛ ውስጥ ደግሞ አንዱ ጉራጌ ነው። ጉራጌም አካባቢው ማልማት ይፈልጋል። ጉራጌም የእናቱን የሚያስፈልጋትን ነገር በአካባቢው መስራት ይፈልጋል። የራሱ የሆነ ክልል እንዲኖረን ስለምንፈልግ አሁንም ጥያቄያችን ምንም አይነት በደል ቢያደርሱብን ጎን ከጎን ማስኬድ አለብን። ጉራጌ ሆይ አማርድ፣ ጉራጌ ሆይ ንቃ። በማንነታችሁ ማታፍሩ፣ አሁንም እደግመዋለሁ፣ ጉራጌ ሆናችሁ ተወዥቃችሁ በሌላውን ውስጥ የተቀመጣችሁ አላችሁ፣ በማንነታችሁ የማታፍሩ ግን ታውቃላችሁ፣ ጉራጌ ዞን ላይ አሁን በጣም የእሳት አደጋ እየበዛ ነው። በመጀመሪያ በእዣ ወረዳ 26 ቤት ተቃጥሏል። ይህም በእሳት አደጋ ነው ተባለ። ቀጣይ ደግሞ በጉራጌ ዞን በቀቤና ወረዳ ውስጥ 42 ቤት ተቃጠለ። ይሄም የእሳት አደጋ ነው ተባለ። አሁን ደግሞ በጉራጌ ዞን በምሁር አክሊል ወረዳ 11 ቤቶችን ተቃጥሏል ማለት ነው። ይሄ እውነት ከራሱ የተነሳ የእሳት አደጋ ነው ወይ? የሚመለከተው አካል፣ የመንግስት አካል፣ የጉራጌ ዞን አስተዳደር ይሄ ትኩረት ሰጥቶት ሊመረምረው ይገባል። እውነት ይሄ የእሳት አደጋ ነው ወይ የሚለው ወይስ ሌላ ነገር አለ ወይ የሚለው ነገር ይሄ መጣራት አለበት። ምክንያቱም ተደጋገመ እንዴ፣ የአንድ ቦታ እሳት ሳይጠፋ ሌላ እሳት እየተደጋገመ ነው ያለው። ስለዚህ በዚህ ሁኔታ ይሄ ካልተጣራ ነገስ ሌላ ቦታ እንደዚህ አይነት አደጋ መድረሱ በምን ዋስትና አለን? ስለዚህ የሚመለከተው አካል ትኩረት አድርጎ ሊመረምረው ሊፈትሸው ይገባል የሚል መልእክት አለኝ። ይህንን መልእክቴን share እንድታደርጉልኝ እፈልጋለሁ። በመቀጠል ደግሞ እኛ የጉራጌ ተወላጆች ወይም ጉራጌ ለምሳሌ ከዚህ በፊት ኢትዮጵያ ውስጥ በተፈጠረው ችግር በእያንዳንዱ ወረዳ ስንዴ ሳይቀር፣ አቅማቸው የፈቀደው በሬ ሳይቀር በእያንዳንዱ ወረዳ በብር ምንም ወደ ኋላ ያለው ነገር የለም። የአቅሙን የፈቀደውን እናቶቻችን ከቡናቸውን ቀንሶ ማድረግ ያለባቸውን አስተዋጽኦ አድርጓል ማለት ነው። እኛም የሰው ሀገር ያለን እኛ ወደ ኋላ አላልንም። አቅማችን በፈቀደው ሁሉ አቅማችን የፈቀደውን አድርገናል። ነገር ግን ጉራጌ ዞን ላይ የሆነ ችግር ሲፈጠር ማንም አይቆረቆርም። ማንም ወጥቶ ድምፅ እንኳን የሚሆን የለም። ማንም ወጥቶ መረዳት አለባቸው ጉራጌ ዞን ላይ እንደዚህ አይነት አደጋ ተፈጥሯል ብሎ ማንም ቪዲዮ የሚሰራ የለም። ለምን? እኛ በስም ብቻ ዝም ብላችሁ ጉራጌ ጉራጌ እያላችሁ አታመጉስን፣ ምንም አያደርግልንም። ምክንያቱም በአሁን ሰዓት ላይ ረመዳን ነው፣ ጾም ነው። እናቶቻችን አባቶቻችን ሜዳ ላይ ወድቀዋል። ፀሐይና ንፋስ እየተፈራረቀባቸው ነው። በዛ ላይ አዛውንቶች አሉ። ምክንያቱም በጣም ብዙ ንብረት ነው የወደመው። እንደዚህ የሚገመት አይነት ንብረት አይደለም። ነገር ግን አሁን እስቲ በረመዳን አንድ ሰው ቤት ተቃጥሎበት፣ ንብረቱ ተቃጥሎበት፣ ልብሱ ተቃጥሎበት፣ የሚበላው እንሰቱን ተቃጥሎበት በምን አይነት ሁኔታ እንደሚኖር እናንተ መረዳት አያቅታችሁም ማለት ነው። ወላሂ በጣም ነው ያዘንኩት። ለምን ቢያንስ እንኳን አንድ የሚያደርገን ኢትዮጵያዊነት አለ። እኛም የትም ስንረዳ እኮ ዘር ብሔር አንልም። ነገር ግን ጉራጌ ዞን ላይ የሆነ ችግር ሲፈጠር ማንም ከጎናችን የሚሆን የለም። እባካችሁን ሰውን ለመርዳት ሰው መሆን ብቻ በቂ ነው። ከቻላችሁ share አድርጉ። ከቻላችሁ ደግሞ አቅማችሁን የፈቀደውን 10 5 ሳትሉ እንድትረዱ በአላህ ስም እጠይቃችኋለሁኝ። ይህን ቪዲዮን share አድርጉልኝ። እውነት የሌላ ከጉራጌ ውጭ የሆናችሁ ብሔሮች ማለት ነው በጣም ነው ያዘንኩባችሁ፣ በጣም ማለት
ከዚህ በፊት ሌሎች ሲራቡ፣ ሌሎቹ ሲጠሙ እንደ ጮኻችሁ ሁሉ ሁላችሁም ደግሞ አሁንም ከጉራጌ ወገን ላይ ልትሆኑ ይገባል። ጉራጌ ምንም ያጠፋችው የምታጠፋው ስህተትም የላትም፣ ያጠፋችውም ስህተት የላትም። ክልል ይሰጠኝ ነው ያለችው። ክልል ደግሞ የራሷ እዚች ጋር ዘረኝነት አይደለም፣ ሃይማኖተኝነት አይደለም። ክልል መብቷ ነው፣ የራሷ መብት፣ የራስን መብት፣ አንድ ሰው የራሱን መብቱን ማስከበር፣ መብቷን ለማስከበር ክልል ይሰጠኝ አለች እንጂ ምንም ነገር ይሰጠኝ ምንም ይደረግልኝ ያለችው ነገር የለም። ስለዚህ እባካችሁ ወገኖች፣ እባካችሁ፣ እባካችሁ ከኛ ጋር ልትሆኑ በአክብሮት በቃ በትህትና እንጠይቃለን። ምክንያቱም አንድ እናት ስትጮቀን ያችን እናት እንደ እናታችሁ ማየት አለባችሁ። የኔ እናት ባትሆን፣ ያቺ እናት የኔ እናት በዛም ቦታ ባትሆን እሷ እንደ እናቴ ማየት አለብን። ስለዚህ ጉራጌ ከዚህ በፊትም ብዙ ቦታዎች ብዙ ነገሮችን ተበድሎ ነው ያለው። የጉራጌ እናቶች ስንቶቹ ውሃ እየወሰዳቸው፣ ስንቶቹ መኪና እየበላቸው፣ ስንቶቹ ብቻ ብቻ ምኑ ምኑ ይወራል። በቃ ተወርቶም አያልቅም ማለት ነው። ስለ ጉራጌ ማለት ነው። ስለ ጉራጌ ስቃይ ማለት ነው።
መንገድ አጥታ፣ የምትመላለስበት መንገድ አጥታ፣ ሐምሌና ነሐሴ ሲመጣ በቃ ቢያንስ ሸምታ የምታበላ ከሆነ ራሱ ልጆቿ በራብ ይሞታሉ። ምክንያቱም ውሃ ልትንቀሳቀስ ከልክሏት ማለት ነው። ድልድይ የምትሻገርበት ራሱ ድልድይ የላትም። እኔ ከዚህ በፊት ቪዲዮውን አምጥቼ ነበር፣ የሆነ ቪዲዮ እንዳውም ወንዝ ብቻ ነበር ማለት ነው። እዛ ቦታ ስንት ወገን እንዳለቀና ስንት ወገን አሁንም በየአመት አመቱ ስንት ወገን እንደሚያልቅ፣ ነገር ግን በዛን ሰዓት ድምፄን አላስገባሁበትም እምቢ ብሎኝ ስለነበር ማለት ነው። አሁንም ማለት ነው በየቦታው፣ በየአካባቢው፣ በየገጠር አካባቢው፣ በገጠራማ አካባቢው ስንቶቹ እያለቁ ነው። ስለዚህ አሁንም ቢሆን ጉራጌ ክልል ተሰጥቷት መብቷን አስከብራ እንድትኖር ማለት ነው። ለዚህም ለዚህም ሳይሆን አሁን ዋናው ነገርና አስቸኳዩ ነገር ወገኖቻችን በእራብ እየሞቱ ነው። በራብ ብቻ ሳይሆን የሚወድቁበት አጥተው፣ ረመዳን ነው፣ ጾመኛ ናቸው። ብዙ ወገኖች ጾመው ራሱ ቤታቸው የሚያፈጥሩበት ራሱ ከሌለ እና በጣም ከባድ ነው። እባካችሁ ወገኖቻችን ከጎናችን ሁኑ። ሁላችሁም እስቲ ቪዲዮ በመስራት ተባበሩ። በየቻናላችሁ share አድርጉ፣ ለሌላው ወገን ፍትህ እንዳላችሁ ሁሉ ማለት ነው። በኢትዮጵያ ሶስት ብሔር ብቻ አይደለም ያለው፣ አማራ፣ ትግሬና ኦሮሞ ብቻ አይደለም ያለው፣ ብዙ ብሔር ብሔረሰቦች አሉ። ስለዚህ ሁላችሁም ከኛ ጎን ልትሆኑ ይገባል ማለት ነው። በአክብሮት ለቻናል አዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። አደራ አደራ፣ ሁላችሁም ከኛ ጎን እንድትሆኑ በአክብሮት ደግሜ ደጋግሜ እጠይቃለሁኝ። እስቲ ሁላችሁም በቻናላችሁ የቻላችሁትን ፍትህ እያላችሁ ለጉራጌ ወገን ብትቆሙ ብዬ አስባለሁኝ። ለማንኛውም ቻው እላለሁ። መልካም ቆይታ ይሆንላችሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት።